በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ቅድስት አርሴማ ድንግል። እናታችን ቅድስት አርሴማን በምን እንመስላታለን? እርሷ በአድማስ ላይ ተቀምጦ እንደሚያበራ ዕንቁ ናትና ክብሯ ብዙ ነው። መድኃኒታችን ክርስቶስ በወንጌል እንዳለው በተራራ ላይ ያለች ከተማ ልትሰወር አይቻላትምና የሰማዕቷ ሕይወት በፊታችን እንደ ብርሃን ተገልጦ ይታያል። ቅድስት አርሴማ እንደ ልጅ ወላጆቿን በመታዘዝ ደስ ያሰኘች ቡሩክት ናት። ቅድስት አርሴማ የቀረሽ የማይሏት ውብ ናት። ቅድስት አርሴማ ድንግል ናት። ቅድስት አርሴማ ባሕታዊት ጻድቅ ናት። ቅድስት አርሴማ ኃያል ሰማዕት ናት። ይህስ እንደምን ነው ቢሉ አበው በትውፊት እንደነገሩን ከሆነ ቅዱስ ጎርጎርዮስ የታላቋ ሰማዕት ቅድስት አርሴማ ትልቅ ወንድም ነው። በዜና ሰማዕታት ተጽፎ እንደሚገኘው በዚህ የመከራ ዘመን ቅዱስ ጎርጎርዮስ ሶስት ኃላፊነቶች ነበሩበት። አንደኛ፣ ቅድስት አርሴማን ጨምሮ ደናግላኑን ማጽናት። ሁለተኛ፣ ትምህርተ ቤተ ክርስቲያንን በሚገባ ማጥናት። ሶስተኛ፣ የሚመጣውን መከራ ለመቀበል ራሱን ማዘጋጀት። ቅዱሱ ሶስቱን ኃላፊነቶች በሚገባ በመወጣቱ ከራሱ አልፎ ለሌሎች አርአያ መሆን ቻለ። ያችን ንጽሕት አርበኛ ቅድስት አርሴማን አጽንቶ የደናግል መሪ ያደረጋት። መከራውን በጣም ገፍቶ እስከመጣበት ጊዜ ድረስ በአንድ የደናግላን ገዳም ውስጥ ሆነው ይጸልዩ፣ ይጾሙ፣ ገዳማዊ ስራንም ይሰሩ ነበር። ለዚህ ነው ቅድስት አርሴማን ቅዱስ ጎርጎርዮስ ጻድቃን የምንላቸው። በኋላ ግን ማኅደረ ሰይጣን ዲዮቅልጥያኖስ በመልኳ ተማርኮ ቅድስት አርሴማን ካላገባውሽ በማለት ቅዱስ ጎርጎርዮስ ድንግሏን አርሴማን ጨምሮ 127 ክርስቲያኖችን ይዞ ወደ አርማንያ ተሰደደ። በአርማንያ በአንድ ገዳም ውስጥ ተደብቀው በጾምና በጸሎት ለጥቂት ጊዜ ቆዩ። ነገር ግን ረሃብ ፈጃቸው። የሚላስ የሚቀመስ ነገር በአካባቢው ባለመኖሩ ቅዱስ ጎርጎርዮስ ወደ ከተማ ለመውጣት ተገደደ። በዚያም በድርጣድስ ቤተ መንግስት ውስጥ ባርነት ተቀጠረ። በሚያገኛት ገንዘብ ወገኖችን ይረዳ ነበር። በመከራው ግን አልለቀቃቸውም። ርጉም ዲዮቅልጥያኖስ ቅዱሳኑ ወደ አርማንያ መሄዳቸውን ስለሰማ ይዞ እንዲልክለት ድርጣድስን ላከው። ድርጣድስ ግን ቅድስት አርሴማን ባያት ጊዜ ከውበቷ የተነሳ መታገስ ባለመቻሉ ካላገባውሽ አላት። ድንግሊቱ ግን እኔ የክርስቶስ ሙሽራ ነኝ አይሆንም አለችው። ሊያስፈራራት ሞከረ። አይኗን አይኗ እያየ ደናግሉን ጨፈጨፋቸው። እኔም ብታገቢ እኮ የዚች ሀገር ንግስት ሆነሽ ትኖሪያለሽ ብሎም መከራትኝ። ሊያባብላትም ሞከረ። ሊሳካለት አልቻለም። አልሳካለ ቢለው በአደባባይ በግድ ሊያገባት ቢሞክር እጁን ጠምዝዛ በሰው ሁሉ ፊት መሬት ላይ ጣለችው። እጅግ አሳፈረችው። እሱም በኋላ አስገረፋት፣ አሰቃያት፣ ዓይኗንም አወጣት። በመጨረሻም አንገቷ ተቆርጦ ከሰማዕታት ጋር ተራራ ላይ ተጣለች። ከነገር ሁሉ በኋላ ድርጣድስ እና ባለሟሎቹ ለአደን በሄዱበት ርኩስ መንፈስ ወደ አውሬነት እሪያነት ቀየራቸው። የንጉሱ እንስሳ ወይም አውሬ መሆን በአርማንያ ታላቅ ድንጋጤ ፈጠረ። የንጉሱ እህት ስታለቅስ በራእይ ወይም በህልም ለእመ ኢያይረግምዎ ለጎርጎርዮስ አልብክሙ ድኂን፣ ጎርጎርዮስን ከተቀበረበት ወይም ካስገባችሁት ጉድጓድ ካላወጣችሁት አትድኑም አላቸው። ወዲያውኑ ቆፍረው አስወጡት። ቅዱሱ እንደወጣ እረፍትም አልነበረውም፣ እረፍትም አልፈለገም። ለ15 ዓመታት ቀባሪ አጥቶ የተበተነውን የቅድስት አርሴማንና የሰማዕታቱን አጽም ሰብስቦ በክብር አኖረ። ድርጣድስና ባለሟሎችም ወደ በረሃ ሂዶ ፈወሳቸው። የሰማዕቷ ቅድስት አርሴማ አጽም በአራተኛው መቶ ክፍለ ዘመን ከሌሎች ሰማዕታት አጽም ጋር ወደ ሀገራችን እንደመጣ አባቶቻችን በትውፊት ነግረውና፣ ለዚህም ይመስላል ብሩክቷ እናታችን ከሌሎች ሀገራት ለይታ ለኢትዮጵያ ልዩ ፍቅር ያላት፣ ለኢትዮጵያውያን ልዩ ፍቅር ያላት። በዋናው ገዳማ ወሎ ኮላምሶ ስባ ውስጥ የሚገኝ ነው። ጨምሮ ስሟ በተጠራበት ሁሉ ኃይልን ታደርጋለች። ነገር ግን ወንድሞቻችን እህቶቻችን፣ በቅድስት እናታችን ስም የሚነግዱ ስጋውያን ሰዎች በዝተዋልና እንጠንቀቅ። የሰማዕቷ ክብር ብዙ ነውና በህልም ላይ ብቻ አንታመን። በህልም ካልተገለጸችልኝ በራእይም ካላየዋት እንዴት ይሆናል አንበል። አባ እንጦንስ እንዳሉት በህልሙ የሚታመን ሰው ከንቱ ነውና።
ይልቅስ ባለንበት ሆነን በቃል ኪዳኗ እንማጸን። በዚህም ዕለት ከሰማዕቷ ጋር የመንፈስ ቅዱስ እናቷ ቅድስት አጋታን ልናስባት ይገባል። ይህች እናት እመምኔት ስትሆን ቅድስት አርሴማን ታስተምራት፣ ታጸናት፣ ከጎኗም ትቆምላት ነበር። ረሃቧን፣ ጥሟን፣ ስደቷን፣ መከራን ሁሉ አብራት ታሳልፋለች። በፍጻሜው አብራት ተሰዳለች። የሰማዕታቱ የቅዱሳኑ ረድኤት በረከት በሁላችን ላይ እጽፍ ድርብ ሆኖ ይደር። በዚህች ዕለትም ቅዱስ ዮሐንስ ወንጌላዊ ይታሰባል። ቅዱስ ዮሐንስ ወንጌላዊ የቤተ ክርስቲያን ምሰሶ፣ ምድራዊ መልአክ፣ የጌታ ወዳጅ፣ የድንግል ማርያም ያደራ ልጅ፣ የንጽሕና አባት፣ ቁጹረ ገጽ፣ የፍቅር ሐዋርያ፣ የምስጢር አዳራሽ፣ የሐዋርያት ሞገሳቸው ነባቤ መለኮት ቅዱስ ዮሐንስ ወልደ ነጎድጓድ ይታሰባል። ምክንያቱም ቀዳሚሁ ቃል ብሎ እንደ ንስር መጥቆ ወንጌሉን በዚች ቀን ጽፏልና። አምላከ ቅዱሳን ለእኛ ለባሮቹ የቅዱስቷን ጽናት የወንጌላዊውን ፍቅር ያድለን፣ በረከታቸውን ከማይጎድል ልጁ አብዝቶ ይስጠን። መስከረም 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት አርሴማ ድንግል ሰማዕት፣ ቅድስት አጋታ እመምኔት፣ 119 ሰማዕታት፣ የቅድስት አርሴማ ማህበር፣ ቅዱስ ዮሐንስ ወንጌላዊ ነባቤ መለኮት፣ ቅድስት ክርስቶስ ክብራ ኢትዮጵያዊት በዚች ቀን ነፍሳትን ከሲኦል ታወጣለች። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። የቅዱስ ዮሐንስ ወንጌል ከምዕራፍ 1 ከቁጥር 1። ሰላም ለልደትከ አምላከ ደናግል ወሰማዕታት ማርያም ድንግል ዘዝክረ ስማ ሕይወት ኢየሱስ ክርስቶስ ፍቅሮ ዮሐንስ ነባቤ መለኮት አርሴማ ድንግል ወአጋታ እመምኔት ዘምስለ ክርስቶስ ክብራ ህቡረ ተመጠው ለሞት። ማርያም ድንግል ደሴት ሂሩቱ ዘጻመኪ ብዙሃ ለወልድኪ ጊዜ ንግደቱ ለእግዚአ ስብሐት አመቱ ወለመንፈስ ቅዱስ ታቦቱ ወትቀውም ንግሥት ይቤ ዳዊት በትንቢቱ ዮሐንስ ነጸረኪ ለጽርሐ አርያም በታሕቱ። ሰላም ለዮሐንስ ዘነጸረ በፍጥሞ ኅቡአቲሁ ለአምላክ ዘምስለ ብዙኅ ተደምሞ ወዘዐቀበ ድንግልናሁ እንበለ እከይ ወአሕስሞ በእንተዝ ተሰምየ ጳዝዮን ወቀናንሞ ወተጸገወ ኪዳነ ለእለ ይጼውዑ ስሞ። እግዝእቱ ለአንስት አርማንያዊት አርሴማ ዘይጥዕም ዝክረኪ ከመ ለማርያም ስማ እስመ ሰለጥኪ በድረኪ በእንተ ፍቅሩ ለንጉሠ ራማ ወክርስቶስ ክብራ ቅድስት በብዙኅ ጻማ ዘምስለ አጋታ ሞአቶ ለርጉም መስቴማ። ዘአቅረብኩ ማሕሌተ አዘኪርያ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን መላእክት ትጉሃን ደናግል አድዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዛኖ ተርጎም በልሳን አዲስ ወለዘሰምዐ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ ስውረ ይምሐረነ ኢየሱስ ክርስቶስ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት ለዓለመ ዓለም አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።